ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ከጁማ እስከ ጁማ ፕሮግራማችን ዘወትር ዕለተ ጁማ ወደ እናንተ የሚደርስ በሳምንት ውስጥ ያሉ አዳዲስ ሀገራዊ እስላማዊ ጉዳዮችን ወደ እናንተ የምናደርስበት የምንዳስስበት ልዩ ፕሮግራማችን ነው። ዛሬም ከባህር ማዶና ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። አብራችሁን ቆዩ። ቀዳሚ ዜናችን እንግዲህ የዳንዮ ሳኒ የልጅ ልጅ የሆኑት ሼህ መሐመድ ሐማድ በሳምንት ወደ አኼራ ሄደዋል። ታላቁ አሊም ሼህ መሐመድ ሐማድ ባለፉት በርካታ ዓመታት በሰሜን ወሎ ዞን ራያ ቆቦ ወረዳ መዲና ዳና አጋምሳ ሀሪማ የአባታቸውን የታላቁን አሊም ሼህ መሐመድ አሚን አጋምሳ ሀሊፋ በመሆን ከተለያዩ ሀገሪቱ አካባቢ የመጡ ብዙ ደረሶችን በማስተማር ሲያገለግሉ የነበሩ ሲሆን ባደረባቸው ሕመም ሚያዝያ 24 2016 ዓመተ ልደት ወደ አኼራ መሄዳቸው ነው የተሰማው። ሼህ መሐመድ ከመሞታቸው በፊት ወልዲያ ከተማ በሚገኘው መኖሪያ ቤታቸው በህመም ላይ ያሉ እዚሁ በሞትኩበት ቦታ ቅበሩኝ፣ ጀናዛ ወደ ሌላ ቦታ እንዳይወሰድ፣ ከሞተ በኋላ ጀናዛ ወደ ሌላ ቦታ መወሰድ ማንገላታት ሸሪዓው አይፈቅድም አያበረታታም በማለታቸው በወልዲያ ከተማ ማለትም ከሀገራቸው ራያ ቆቦ ወሂም አጋምሳ ውጭ ማለት ነው በወልዲያ ከተማ በሞቱበት ከተማ ተቀብረዋል። ሼህ መሐመድ ሐማድ በርካታ አሊሞችን ያፈሩ፣ የሰው ሀቅ የማይነኩ፣ የሀገር ሽማግሌ እንዲሁም አስታራቂ፣ ኢልም ላይ ብቻ የሚያተኩሩ ታላቅ አሊም መሆናቸውንም ነው እንግዲህ ወዳጆቻቸው የተናገሩት። ሀሩን ሚዲያ አላህ ሱብሓነሁ ወተዓላ ለእሳቸው ጀነትን፣ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለደረሶቻቸው ደግሞ ሰብርን ይወፍቃቸው ዘንድ መልካም ምኞቱን ይገልጻል። በወንዶ ገነት ወረዳ ወሻ ሶማያ ቀበሌ የወሻ ሰላም መስጂድ አቅራቢያ የሚገኝ ክፍት ቦታ መስጂዱ ባለበት የበጀት እጥረት ምክንያት ቦታው ለሌላ እምነት ተቋም ሊሸጥ መሆኑ ተገልጿል። እንግዲህ በሲዳማ ክልል ወንዶ ገነት ወረዳ ወሻ ሶማያ ቀበሌ ወሻ ሰላም መስጂድ ጀማዎች እንዲሁም አካባቢ ሙስሊሞች ልጆቻችንን የምናስቀራበት መድረሳና መስጂድ ባለመኖሩ ልጆቻችንን ለቂርአት የተለያዩ የሀገሪቱ አካባቢዎች እየላክን እናስተምራለን ያሉ ሲሆን ይባስ ብሎ አሁን ደግሞ በመስጂዱ አቅራቢያ የሚገኝ ክፍት ቦታ መስጂዱ ባለበት የበጀት እጥረት እንዲሁም በአካባቢው ሙስሊም የአቅም ማጣት ምክንያት ለሌላ እምነት ተቋም ሊሸጥ መሆኑም ነው የገለጹት። እንግዲህ በአካባቢው ቀደምት አባቶች የተገነባው አነስተኛ የቆርቆሮ መስጂድ አሁን ላይ በመዳከሙና መድረሳ አልባ በመሆኑ ምክንያት ልጆቻችን በኢልም እጦት እስልምናቸውን በመልቀቅ ላይ ይገኛሉ ሲሉም ተናግረዋል። በእስልምና ውስጥ ያሉትን ለማጽናት የሄዱትን ደግሞ ለመመለስ ወይም ለአካባቢው ማህበረሰብ ትልቅ አገልግሎት ሊሰጥ የሚችል መድረሳና መስጂድ መላው ማህበረሰብ በመረባረብ ይገነባላቸውን ዘንድ ነው ጥሪ ያቀረቡት። ሀሩን ሚዲያ ከዚህ ቀደም በአካባቢው ያለውን የኢልም ክፍተት እንዲሁም የሚደርሰውን የአክፍሮት ኃይል ጫና በመረዳት ከ3 ጊዜ በላይ ታላላቅ የሀገራችን መሻይኮችና ዱዓቶችን ወደ ቦታው ይዞ በመሄድ የተለያዩ የዳዕዋ ፕሮግራሞችን ያዘጋጀ ሲሆን በዘላቂነት ግን ለውጥ ለማምጣት የሁሉም ማህበረሰብ ክፍል ርብርብ እንደሚያስፈልግ ሚዲያችን ያምናል። እንግዲህ ሁላችሁም ይህንን አካባቢ ማጠናከር፣ መስጂድና መድረሳውን መገንባት፣ የአካባቢውን ሙስሊም ማህበረሰብ ከአክፍሮት ኃይላቶች መታደግ የሁሉም ኃላፊነት ሊሆን እንደሚገባ ጥሪያችን እናቀርባለን። የታላቁ ንጉስ ነጃሺ 00 መንደር ጅማሮ ማብሰሪያ መርሃ ግብር ተካሂዷል። እንግዲህ በትግራይ ክልል የሚገኘው የታላቁ ንጉስ ነጃሺ 00 መንደር ግንባታ ጅማሮ ማብሰሪያ መርሃ ግብር አዲስ አበባ ሸራተን አዲስ ሆቴል ሚያዝያ 29 2016 ዓመተ ልደት ተካሂዷል። የታላቁ አልነጃሺ ማዕከል ማስጀመሪያ ፕሮግራም ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመተባበር የአልነጃሺ መልሶ ግንባታ ልማት ኢኒሼቲቭ እንዲሁም በጋራ በመሆን ነው ፕሮጀክቱን የማስጀመር የማብሰሪያ ፕሮግራም ያካሄዱት። እንግዲህ በዝግጅቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንትን ጨምሮ የመጅሊሱ ከፍተኛ አመራሮች፣ ዑለማዎች፣ ኡስታዞች፣ ዲፕሎማቶች፣ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። ይህ የነጃሺ 00 መንደር የሚገነባው በትግራይ ክልል ነጃሺ በሚገኝበት ውቅሮ ከተማ ሲሆን በውስጡም የተለያዩ የትምህርት ማዕከል፣ መስጂድ፣ የጥናት ማዕከልና እንዲሁም የመኖሪያ ቤትን ጨምሮ በርካታ ተቋማትን ያካተተ ለንጉስ ነጃሺ ማስታወሻነት የሚመጥንና ለእሳቸው ውለታ መታሰቢያነት የሚሆን ተቋም መሆኑም ነው የተገለጸው። 00 የሚለው የተቋሙ ስያሜ የመጣው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሻህ ሀጂ ኢብራሂም ሀሳብ መሆኑ ነው የተገለጸው። ዋህደቱል ኡማ የበጎ አድራጎትና የልማት ድርጅት ሲሰጥ የነበረው የዱዓቶች እና ዑለማዎች ስልጠና ተጠናቋል። የዋህደቱል ኡማ በጎ አድራጎትና የልማት ድርጅት ከኦሮሚያ ዑለማና ዱዓቶች ሊግ ጋር በመተባበር ከወለጋ አራቱም ዞኖች እንዲሁም ከሸዋ ሶስቱ ዞኖች እንዲሁም ከቤንሻንጉልና ከሸገር ሲቲ ለተውጣጡ ኢማሞች፣ ዱዓቶችና ምሁራን የዳዕዋ አደራረግ ዘዴ በሚል መሪ ቃል ሲሰጥ የነበረው ስልጠና ተጠናቋል። እንግዲህ ስልጠናው በዶክተር ጄለን ህድር፣ ዶክተር ከማል ሀጂ ገለቱ እንዲሁም በመምህር በድሩና በኡስታዝ ካሚል ሸምሱ፣ ኡስታዝ አህመድ ጀበልና በሌሎች ኡስታዞችም ነበር ስልጠናው ሲሰጥ የነበረው። ዶክተር ጄለን ህድርና ኡስታዝ ካሚል ሸምሱ የዳዕዋ አደራረግ ስትራቴጂ እንዲሁም መምህር በድሩ እና ኡስታዝ አህመድ ጀበል ደግሞ የሚዲያ ተጽዕኖና ተጽዕኖ መፍጠር በሚል ርዕስ ዙሪያ ስልጠናዎችን ሲሰጡ እንደነበረም ነው የተገለጸው። በስልጠናው አተገባበር ላይ ከተሳታፊዎች ለተነሱ ጥያቄዎችም ሰፋ ያለ ማብራሪያና ምላሽ የተሰጠ ሲሆን ሰልጣኞች እዚህ ባገኙት ነገር እጅግ መደሰታቸውና ወደየአካባቢያቸው ሲመለሱ ደግሞ ተግባራዊ እዚህ የሰለጠኑትን ተግባራዊ ለማድረግ ኃላፊነታቸውን እንደሚወጡ ከሀሩን ሚዲያ ጋር በነበራቸው ቆይታ አስረድተዋል። ዋህደቱል ኡማ የበጎ አድራጎትና የልማት ድርጅት የተለያዩ ለማህበረሰብ የሚጠቅሙ ስራዎችን እያከናወነ የሚገኝ ተቋም ሲሆን ለዑለሞች የሚሰጠው ስልጠና ለሶስተኛ ጊዜ መሆኑም ነው የድርጅቱ መስራችና አባል መምህር በድሩ የተናገሩት። በስልጠናው ማጠቃለያ እንግዲህ ለሰልጣኞችና ስልጠናው መሳካት አስተዋጽኦ ለነበራቸው አካላት የምስክር ወረቀት በመስጠት መርሃ ግብሩ ተጠናቋል። በአማራ ክልል ከ800 ዓመት በላይ ያለውና በክልሉ ቱሪዝም ቢሮ በቅርስነት የተመዘገበው መስጂድ ፈርሶ ቤተክርስቲያን እየተገነባበት መሆኑ የክልሉ መጅሊስ ገለጸ። እንግዲህ በአማራ ክልል ደቡብ ጎንደር ዞን በአምባሴ ወይም ወረዳ ወፍ አርግፍ ቀበሌ ከ800 ዓመት በላይ እድሜ ያለውና በክልሉ ቱሪዝም ቢሮ በቅርስነት የተመዘገበው መስጂድ ፈርሶ ቤተክርስቲያን እየተገነባበት መሆኑ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት በሰጠው መግለጫ ተናግሯል። ከመስጂዱ መፍረስ በተጨማሪ የአካባቢው ሕዝብ ሙስሊም እንዲፈናቀል መደረጉም ነው መግለጫው ያካተተው። በክልሉ ሙስሊም ተነጥሎ የመጠቃት አዝማሚያ አደገኛ ምዕራፍ ላይ የደረሰ መሆኑን መግለጫ ያመላከተ ሲሆን ከጥቃቱ ሙስሊሙ እንደ ግለሰብ ከመጠቃት በዘለለም ሀሪማዎችና መስጂዶች የጥቃት ሰለባ መሆናቸውንም መግለጫው አትተዋል። ይህ ተገቢነት የጎደለው ጥቃት ይቆም ዘንድም ከክልሉ ሰላማዊ ሕዝብ ጀምሮ ሁሉም የሚመለከተው አካል ትኩረት ሰጥቶ እንዲታገለው የክልሉ መጅሊስ ጥሪ አቅርበዋል። የፌዴራል መጅሊሱ ፕሬዝዳንት ኳታር የሃይማኖት ተቋማት ጉባኤ ላይ በመሳተፍ ላይ ይገኛሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በኳታር ዶሃ እየተካሄደ ያለውን 15ኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ ላይ በመሳተፍ ላይ ይገኛል። ጠቅላይ ምክር ቤቱ ፕሬዝዳንት የኢትዮጵያ ዑለሞች ጉባኤ ዋና ሰብሳቢና የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂ ሼህ ሀጂ ኢብራሂም ትናንት ማምሻውን ሚያዝያ 30 2016 ዓ.ም ማምሻውን ወደ ዶሃ ያቀኑ ሲሆን ዶሃ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ተቀማጭነታቸውን በዶሃ ያደረጉት አምባሳደር ፈይሰል አልአይን፣ የኢራንና የየመን አምባሳደር እንዲሁም በኳታር ነዋሪ የሆኑ ኢትዮጵያውያን መሻይኮች አቀባበል እንዳደረጉላቸውም ተገልጿል። በኳታር ዶሃ እየተከናወነ ያለው የሃይማኖት ተቋማት ጉባኤ ዓለም አቀፍ ስብሰባ ሲሆን በስብሰባው ላይ የሃይማኖት ፋይዳ፣ የቤተሰብ ጉዳይ እንዲሁም የአብሮነት እሴትና የሃይማኖቶች መቻቻል የተመለከቱ ርዕሰ ጉዳዩ መዳሰሳቸውን የምክር ቤቱ ቃል አቀባይ ተናግረዋል። ኳታር እየተከናወነ ያለውን የሁሉንም ሃይማኖት ተቋማት ጉባኤ ያሳተፈ ዓለም አቀፍ ጉባኤ ላይ ትላንት ሐሙስ ማምሻውን የተጠናቀቀ ሲሆን የኢትዮጵያ እስልምና ጉዳዮች ያደረገው ተሳትፎም ስኬታማ እንደነበረ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሕዝብ ግንኙነት ዘግበዋል። በአክፍሮት ኃይላት እንቅስቃሴ ዙሪያ ትኩረቱን አድርጎ የሚሰራው ሂዳያ እስላማዊ ማዕከል በአርባ ምንጭ ከተማ ሲሰጥ የነበረው የዳዋ ክህሎት ስልጠና አጠናቋል። ትኩረቱን በአክፍሮት ኃይላት ላይ በማድረግ በስራዎችን እየሰራ የሚገኘው ሂዳያ እስላማዊ ማዕከል በደቡብ ሕዝቦች ክልል በምትገኘው የጋሞ ዞን መናገሻ ለ2 ቀናት ሲሰጥ የነበረውን ስልጠና ማጠናቀቁን የድርጅቱ አመራሮች የገለጹ ሲሆን የማዕከሉ ዋና ስራ አስኪያጅ ኡስታዝ አቡ ዩስራ ለሀሩን ሚዲያ እንደገለጹት ስልጠናው ከወንድም ሆነ ከሴት ከወንድ እንዲሁም ከሴቶች በርካታ ተሳታፊ የነበረበት መሆኑን ጠቅሰው በዋናነት ወጣቶችና ዳዋ ላይ የሚሰሩ ሰዎችን ያማከለ ተደርጎም መሰጠቱን ገልጸዋል። የማዕከሉ መስራችና አባል የሆኑት የያህያ ኢብኑ ኑህ በበኩላቸው እንደገለጹት ከሌላ ጊዜ በተለየ ከሰልጣኞች ጋር ጠንካራ የውይይት ርዕሰ ጉዳዮች የተነሱበት መሆኑን ጠቅሰው ተስፋ ሰጪ ወጣቶች እየተፈጠሩ እንዳለ የታዘብንበት ስልጠና መሆኑንም ገልጸዋል። በተጨማሪም ሰልጣኞቹ ከ300 በላይ የሚሆኑና በሂዳያ እስላማዊ ማዕከል የተዘጋጀ ፓምፍሌቶችን በከተማዋ በመዘዋወር ሙስሊም ላልሆኑ ወገኖች በነፃ ማደላቸውም ተገልጿል። በደቡብ ኢትዮጵያ የሚገኙት የዳሰነች ጎሳ ህዝቦች በኡስታዝ መሐመድ ፈረጅ እና በሼህ ሀቢብ ለንጭ አማካኝነት በተደረገ ዳዋ በርካታ ሰዎች ወደ ተፈጥሮ ሃይማኖታቸው እስልምና መመለሳቸውን ከሀሩን ሚዲያ ደቡብ ስቱዲዮ ጋር በነበራቸው ቆይታ ገልጸዋል። በኬንያ እንዲሁም ደቡብ ሱዳን ድንበር የሚገኙት እነዚህ የዳሰነች ማህበረሰቦች ባህላቸውና ማህበራዊ መሰረታቸው መፋቂያና ጥምጣም አጠማጠማቸው ከእስልምና ጋር በብዙ የሚያመሳስላቸው ነገር እንዳለም ይነገራል። ወጣቶቹ በኡስታዝ መሐመድ ፈረጅና በሼህ ሀቢብ ሌንጫ አማካኝነት በተደረገ ዳዋ ከረመዳን በኋላ እስልምናን የተቀበሉ ሲሆን መሰረታዊ እስልምና እውቀት እንዳገኙ ታስቦም አዲስ አበባ አየር ጤና ወደሚገኘው መርከዘል አንሳር ገብተው ስልጠና እንዳገኙ ወደ አዲስ አበባ እንዳቀኑ መደረጋቸው ነው የተነገረው። ከዚህ በተጨማሪም መርከዘል አንሳር እዛው ደቡብ ኦሞ በናይ ጸማይ ወረዳ ቀይ አፈር ከተማ ባስገነባው ህንፃ ወደ 50 ወጣቶችን በማስተማር በየዓመቱ በረመዳን ከሚሰጣቸው ትምህርትና ስልጠናዎች በተጨማሪ 30 ሰለምቴዎችን ወደ አዲስ አበባ በማምጣት እስልምናን በተግባር እንዲኖሩበትና ከሙስሊሙ ማህበረሰብ ጋር ተቀላቅለው ልምድ እንዳገኙም እያደረገ እንደሆነም ተገልጿል። በደቡብ ኢትዮጵያ ክልል ከዳሰነች ወረዳ ኦማርቴ ከተማ የማህበረሰብ ክፍሎች ምንም አይነት ሃይማኖት እንደሌላቸውም ከስፍራው ከመጡ ወንድሞች የተረዳን ሲሆን በዚህ ዘርፍ ዳዋና ትምህርት መስጠት መጠነ ሰፊ ስራ መስራት እንደሚያስፈልግም አመላካች መሆኑን ባልደረባችን አብድልመጂድ አህመድ ከሀላባ ደቡብ ስቱዲዮ ያደረሰን መረጃ ያመላክታል። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። ክቡራትና ክቡራን ተመልካቾቻችን ይህ ፕሮግራማችን ዘወትር ዕለተ ጁምዓ በሳምንቱ ወደ እናንተ የሚደርስ ትኩረቱን በሀገር ውስጥና ባህር ማዶ የሚገኙ እስላማዊ መረጃዎችን ወደ እናንተ በማድረስ ላይ የሚሰራ ልዩ ፕሮግራማችን ነው። አሁን ደግሞ ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። ከባህር ማዶ መረጃዎች ቀዳሚ የምናደርገው በሳውዲ አረቢያ አልአህሳ አንዲት እናት አምስት ልጆችን በሰላም መገላገሏ ተገልጿል። አንዲት ሳውዲ አረቢያዊት ሴት እንግዲህ በቀዶ ሕክምና በአልአህሳ ሶስት ወንዶችና ሁለት ሴት ልጆችን ከ1000 እስከ 1195 ግራም የሚመዝኑ ልጆችን በሰላም መውለዷም ነው የተገለጸው። ቀዶ ጥገናው የተካሄደው 13 ዶክተሮችና 45 የሕክምና ቡድኖች ባቀፈ 58 የሕክምና ባለሙያዎች ሲሆን ህጻናቱ በመጀመሪያ በአራስ ህጻናት ከፍተኛ እንክብካቤ ክፍል ውስጥ እንዲገቡ የተደረገ ሲሆን በመጨረሻም ከእናታቸው ጋር መቀላቀላቸውም ነው የተገለጸው። ከዚሁ ከሳውዲ አረቢያ ሳንወጣ ሳውዲ አረቢያ ታቡክ ዩኒቨርሲቲ የተገነባው ምሰሶ አልባ ዘመናዊ መስጅድ አለ። ስለሱ ጥቂት እንበላችሁ። እንግዲህ መስጂዱ አጠቃላይ ስፋቱ 8000 ካሬ ሜትር ሲሆን 3500 ሰጋጆችንም በአንድ ጊዜ ያስተናግዳል ተብሏል። እያንዳንዳቸው 50 ሜትር ቁመት ያላቸው ሁለት ሚናራዎችም እንዳሉት ነው የተገለጸው። ጣራው በ5887 ካሬ ሜትር ቦታ ላይ በሞዛይክ ያጌጠ በጉልላት ቅርጽ አለው ተብሏል። እንዲሁም የመስጂዱ የፊት ለፊት ገጽታዎች በከፍተኛ ደረጃ የብርሃን ማስተላለፊያ ድርብ መስታወቶች ያሏቸው ሲሆን ግድግዳዎቹና ወለሎቹ በግራናይትና እብነበረድ ተሸፍነዋል ነው የተባለው። የመስጂዱ የውጭ አደባባዮችና የመኪና ማቆሚያ ስፍራዎች አጠቃላይ ስፋት 30,300 ካሬ ሜትር ሲሆን የመኪና ማቆሚያዎቹ ደግሞ 380 ተሽከርካሪዎችን በአንድ ጊዜ መያዝ አቅም አላቸው ተብሏል። መስጊዱ በተፈጥሮ የብርሃን ስርዓት፣ በጉልላትና በመስታወቱ ግድግዳዎች፣ በማዕከላዊ አየር ማቀዝቀዣ፣ በ BMS አስተዳደር ቁጥጥር ስርዓት፣ በእሳት አደጋ ጊዜ የማንቂያ ስርዓት ያለው ነው የተባለ ሲሆን መግቢያዎቹ በግራናይት አደባባዮች የተሸፈኑ ሲሆን የመስጊዱ ግቢ ወለል በእብነበረድ ንጣፎችና የመስታወት ግድግዳዎች እንዳሉትም ተገልጿል። የ1445ኛው ሀጂ ስነስርዓት የመጀመሪያዎቹ ሁጃጅ ቡድን ከህንድ ተነስተው መዲና አውሮፕላን ማረፊያ ሲደርሱ አቀባበል ተደርጎላቸዋል። 1445ኛው ዓመተል ሂጅራ የሀጂ ስነስርዓት እንግዲህ ሁጃጆች ወደ ሳውዲ አረቢያ እየገቡ ሲሆን በትላንትናው ዕለት ግንቦት 1 እንደኛ አቆጣጠር ማለት ነው የህንድ፣ የባንግላዴሽና የፓኪስታን ሁጃጆች ሳውዲ አረቢያ መግባታቸው ተገልጿል። በዘንድሮ የሀጂ ስነስርዓት ከሀገራችን ኢትዮጵያ 12,000 ተጓዦች እንደሚሄዱ የሚጠበቅ ሲሆን የመጀመሪያዎቹ ተጓዦችም በያዝነው ወር ግንቦት 13 2016 ዓመተ ልደት ሳውዲ አረቢያ እንደሚያቀኑም ተገልጸዋል። ክብራችሁና የተወደዳችሁ ተመልካቾቻችን ከሀሩን ሚዲያ ስትከታተሉት የነበረው ከጁማ እስከ ጁማ ፕሮግራማችን እዚህ ላይ ያበቃል። ሳምንት በተመሳሳይ ሰዓት በሌሎች መረጃዎች የምንገናኝ ይሆናል። የሳምንት ሰው ይበለን። ሰላም ለዓለማችን፣ ሰላም ለሀገራችን። ሰላም አለይኩም ወረሕመቱላሂ ወበረካቱ።